ብሩክና ሀይሚ በአዲስ ቪዲዮ መጡ፣ በአዲስ ቪዲዮ ተከሰቱ። ደስ በሚል ሁኔታ በብሩክ ቤት መጡ ማለት ነው። እንግዲህ ዛሬ ሀይሚዬ የነበረችበትን ሁኔታም ስለተረዳ ብሩክ ዘና ፈታ ሊያደርጋት እንግዲህ ዛሬ በአዲስ ቪዲዮ መጥተዋል። እውነት ለመናገር ብሩክ በጣም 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 ነው የከፋው። እውነት ፊቱ ያስታውቃል። አይኑ ራሱ አንሶብኛል። እውነቴን ነው የምላችሁ እና በስመ አብ ትናንት ራሱ ቪዲዮን እያየሁ ነበር እና በጣም ነው የከፋው። ሀይሚዬ ራሱ ከስታለች የእውነት። የራሱ ከስታለች የእውነት። እንዴ እሷ prank እያደረገችው እኮ ራሱ ብሩክም ማለት ያው ተስፋ የሚያስቆርጥ ስለነበር የሚያስከፋ ነገር ነበረ ሲላት የነበረው እና አትንኪኝ ሁሉ እያላት ነበር። ተናዶ ስለነበር እሷን ማጣትም ስለሚመስለው ስለመሰለው ማለት ነው። ብቻ ግን ሀይሚ ፈታኝ prank ነበር ያደረገችው እና በጣም ነው ሁለቱ ራሱ የከፋቸው። በተለይ ብሩክ ማለት ነው በጣም ነው ፊቱ የተቀየረው። በጣም ነው የምላችሁ። እኔ እንጃ ለእኔ ብቻ ነው ፊቱ አይኑ የመጨረሻ ነው የተቀየረው። እና ለማንኛውም በአዲስ ቪዲዮ መጥተዋል፣ ወደ ነበሩበት ተመልሰዋል። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ደስ በሚል ቪዲዮ ነው የመጣሁት። እንግዲህ እፍ ተመስገን፣ የእውነት በጣም ተመስገን ብያለሁ። ማለት እኔ በጣም አሳስቦኝ ነበረ። ያው ሀይሜ prank ቢሆንም ጥግ ድረስ ስለሄደች ብሩክ ተቀይሟት ይቅርታዋን የማይቀበላት መስሎኝ ነበር እና ብሩክ ደግሞ ይቅርታዋን ባይቀበላት ሀይሜ ምን ያህል እንደምትጎዳ አስባችሁታል አይደል? ይሄን ርቀት ነበር እኔ ሳስብ የነበረው እና ብቻ ግን የጨረቃ ቤተሰቦች እንኳን ደስ አላችሁ፣ ደስ ብሏችኋል። እናንተ ራሱ በጣም እየተጨነቃችሁ ወይኔ ግን እንዴ ከብሩክ ከሀይሚ የበለጠ እኮ audience ቤተሰብ ነው የተጨነቀ በጣም ማለት ነው። እንዴ ስራ መስራት ሁሉ ያቃታችኋል እውነት። በዚህ ልክ ታዲያ ለሚወዷችሁ ለሚያከብራችሁ ሰው እንዲህ አይነት prank ማለት የተራዘመና ውስጥን የሚሰብር prank ለቀጣይ ባትሰሩ ደስ ይለኛል። ሀይሚ ማለት ነው። ማለት ብሩክ አሁን በዚህ ተቀይሞሽ ይቅርታ አላደርግልሽም ብሎሽ ቢሄድ ከባድ ነው፣ ያንቺ ውስጥ እንዴት እንደሚሰበር ማለት ነው። ስለዚህ ብቻ ደስ ብሎኛል። የብሩክን እንግዲህ ለመፈተን ነው ሀይሚዬን የደረገችው ነገር። ደግሞ ሀይሚዬ አንድ ነገር ልነግርሽ የምፈልገው አሳልፈ ሰጠኸኝ፣ ምንም ቢሆን አሳልፈ መስጠት የለብህም ነበረ ብለሻልና ትናንትና ማለት ይሄን ብሩክ ያደረገበት ምክንያት አንቺ የሰራሽው prank ልክ ብሩክን እንደማትፈልጊው ነው። ማለት እኔ ፍቅረኛ አለኝ ከሁለታችን መሀል ትንሽ ራቅ፣ የምንሰራውን የምንገናኘውን ቪዲዮ ትንሽ መራቅ አለብን፣ መቀነስ አለብን፣ ግንኙነታችን መቀነስ አለብን። ለምን እኔ ያፈቀርኩት ልጅ እንዳይደብረው ፍቅሬን እንዲቀበለኝ እኔ እንደማፈቅረው አያውቅም። ስለዚህ አንተ ከእኛ ትንሽ መራቅ አለብህ ስላልሽው ያኔ እንደማይፈለግ እያወቀ ብሩክ እንዴት ነው ማለት ሂጂ ነው የሚልሽ፣ ሌላ ምን ይላል? ምክንያቱም አሁን ግጥም አድርጎ ቢይዝሽ ሁለት እጅሽን ይዞ አትሄጂም አንቺ የኔ ነሽ ቢልሽ እውነት ከሆነ የአንቺ ፍቅር ከልጁ ጋር ከሆነ ብሩክ ምን ማድረግ ይችላል? ይሄ ነው። ስለዚህ በዚህ መልኩ ልትረጅ ይገባል ሀይሚ ማለት በብሩክም እንዳትቀየሚ። ይሄን የምለው ሁለታችሁ ቅራኔ ውስጥ እንዳትገቡ ማለት ነው። በእርግጥ ይገባሻል ብዬ አስባለሁ። ሀይሚ ግን ትናንት ይሄን ስትል ስለሰማኋት ብሩክን እንደማትፈልጊው ስለሆነ የተሰማው ለዛም ነው ብሩክ እንደዛ ያለሽ። ማለት እሱ እኮ ያንቺን ደስታ ነው የምፈልግ፣ የራሴን ስሜት ዋጥ አድርጌ ያንቺን ደስታ ነው የምፈልግ። እኔ ብወድሽም ባፈቅርሽም አንተን አልፈልግም ከኔ ራቅ ካልሽኝ ምን ማድረግ እችላለሁ? ጓደኛዬንም ማጣት አልፈልግም፣ አንቺንም ማጣት አልፈልግም። በስራ በምን እንገናኛለን? ማስቀየም አልፈልግም ብሎ የራሱን ስሜት ዋጥ አድርጎ ነው ማለት ያንቺን ስሜት ተረድቶ በቃ ችግር የለውም ብሎ የፈቀደልሽ እንጂ። እና ደግሞ በውስጥ ማለት ነው በውስጥ የሁለታችሁ የፍቅር ሁኔታ ማሰሪያ የሚባል ነገር አለ። እውነት ማሰሪያ በቃ አለ አይደለ? እንደዚህ እየሰራችሁ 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 በመሃላችሁ የሆነ ሁለታችሁን ማለት ነው። እኔ እንጃ ብዙ ነገር ሰማለሁ፣ ብዙ ነገር ሰማለሁ ስል ቃል እንደተገባቡ፣ promise እንደተገባቡ፣ ቀለበት ሁለታቸውም እንዳሰሩ እውነቴን ነው የምላችሁ። እኔ ማለት የወሬ ስለሆነ በአይኔ ያላየሁት ነገር ስለሆነ እውነት ነው ለማለት እቸገራለሁ። ግን ብዙ ጊዜ እሰማለሁ አንዳንዴ በውስጥና እንዴ ቀለበት እኮ አስረዋል አንቺ አትጨነቂ፣ even እንኳን ከውጭ ሀገር መጣ የተባለው ቀለበት ብሩክ ነው ያሰረላት ሁላ ይባላል። እውነት ነው የምላችሁ። ስለዚህ ሀይሚና ብሩክ በውስጥ የሆነ ትስስር ነገር፣ ትስስር ስላችሁ ጠንከር ያለ ማለት የፈለገ ነገር በመሀላቸው ቢፈጠር የሁለቱ ፍቅር መሰበር እንደሌለበት፣ የሁለቱ ፍቅር አደጋ መውደቅ እንደሌለበት በቃ አይደል ትልቅ promise መግባት አለባቸው። Promise በቃል ብቻ አይደለም። በቃ አይደለ ቀለበትም ይሁን ምንም ይሁን እነሱ ፍቅራቸውን የሚያቆይላቸው ነገር፣ መቼም ከምንም በላይ ፍቅር ይበልጣል አይደል? ገንዘብ ምናምን ሰርታችሁ ታገኛላችሁ። ስለዚህ ትልቅ ቦታ መስጠት ያለባችሁ ከቪዲዮ ባለፈ ለፍቅራችሁ ነው ቦታ መስጠት ያለባችሁ። ለዛ ደግሞ ሀይሚና ብሩክ ነው በውስጥ ቃል መገባባት ያለባቸው። እና ቀለበት አስረዋል፣ ሁለታችሁ እኮ ተሳስረዋል። ሙነሽ ነው ሀንቾ፣ አንቺ ብዙ አትጨነቂ፣ ብዙ አታስቢ፣ አይለያዩም። ቪዲዮ prank ቢሆኑም እነሱ እኮ ተሳስረዋል እያላችሁ ነበር። እና ይሄ ነገር እውነት ከሆነ ሁለታቸው ቀለበት ካሰሩ፣ ባለፈው ብሩክ ቀለበት ያሰረላት real ነው ተብሏል። እና እንግዲህ እሱንን እርግጠኛ ባልሆንም ግን ደስ ይለኛል ማለት ሁለታቸው ቀለበት አስረው promise ተገባብተው በውስጥ ከሆነ ለሚፈጠረው ነገር የሆነ ነገር ጓገጭ ሲል በ prank፣ prank እንግዲህ ታውቁታላችሁ፣ ያስቀይማል፣ እውነት ያስቀይማል፣ ተስፋ ያስቆርጣል። ብሩክን ተስፋ ያስቆረጠውና ያስቀየመው ከባድ prank ስለሆነ ነው። ሀይሚ ጥግ ድረስ ስለሄደችበት ነው። ሀይሚ ደግሞ ይሄን ያደረገችው ብሩክን ለመፈተን፣ ብሩክን በቃ የእሷ መሆኑን ለማወቅ፣ ምን ይላል እኔ አፍቅሬ ሄድኩ ስል እንዴ እኔም እኮ አፈቅርሻለሁ ይለኛል ወይ እንዲላትም ፈልጋ ነበር። ነገር ግን ብሩክም የተወሰነ ነገር ብሏል። ያ ማለት ፍቅር የያዘሽ ከማን ነው ያለበት ምክንያት አለ። ከኔ ነው ወይ ብሏል እኮ። ያ ማለት እንደሚያፈቅርሽ ታውቂያለሽ፣ እንደምታፈቅር ብሩክ እንደሚያፈቅርሽ ታውቂያለሽ ሀይሚ ማለት ነው። ስለዚህ ሀይሚ ጥግ ድረስ የሄደችበት አይወድሽም ሁላ ለሚሏትም መልስ ለመስጠት ፈልጋ ነው ማለት ነው። እና አሁንም ቢሆን የወደፊታቸው ማለት ወደፊት ለሚመጣው ነገር እንደዚህ ከባድ prank ሲደራረጉ የስራው ጸባይ ስለሆነ ዩቱብ የእውነት በጣም አንዳንዴ ብር ቢያስገኝም አንዳንዴ ደግሞ ያስቀይማል ዩቱብ። ምክንያቱም ብሩክን በ3 ቀን አያችሁት እንዴት እንደሆነ ፊቱ ሁላ ነው የመጨረሻ የተቀያየረው። የእውነት ዛሬ ራሱ ትንሽ ፈገግ ቢልም አይኑ ፊቱ ምናምን እንዴት ነው በጣም ነው የተቀየረው። ያ ማለት ንዴት መጥፎ ነው። ሳያስበው ምንም ሳያልመው እንደዚህ አይነት ነገር 3 ቀን ሙሉ ሀይሚ ስታስጨንቀው በጣም ብዙ ነገር አስቦ ነበር። ወደ እናቱም ሊሄድ ነበር፣ ከእናቱ ጋርም ሊሆን ነበር። በቃ ማለት ውሳኔዎችን ለመወሰን ጫፍ ላይ ደርሼ ነበር አለ፣ ቀኑ ስለበዛ ማለት ነው። ሀይሚ ደግሞ እንግዲህ ከዚህ በፊትም እኮ ከነ አብርሽ ጋር prank ሰራ ነበር አለች። እንግዲህ ከነ ሩታ ጋር የሰራችውን ማለት ነው። አስባችሁታል? ሀይሚ ናት ይሄን ሁላ ቅመም የምትቀምም። አስቡት እንግዲህ ሀይሚ እኮ ማለት ነው የ prank actor ናት። Even prank ብትደረግም ለወዲያው ይከፋታል እንጂ ተስፋ የምትቆርጥ ልጅ አይደለችም። ለምን? ጠንካራ ስለሆነች ማለት ነው። እውነት አሁንም ቢሆን ብሩክ prank ቢያደርጋትም አይዟችሁ ያኔ ብዙ አያስጨንቃትም። ብሩክ just ያኔ prank ያደርጋታል። እሱ አንድ ቀን ነው 2 ቀን እንደዚህ አያደርጋትም። ለመጪው prank ራሱ የምትጨነቋላችሁ ማለት ነው። እና ብቻ እኔ አሁንም የምለው ነገር ብኖር ሀይሚና ብሩክ አንድ የሆኑበት፣ የብሩክ ማንነት የብሩክ ጥግ ድረስ ሀይሚ የፈተነችበት ለእሷ ብቻ አይደለም የፈተነችው ሀይሚ ለተመልካች ነው ማለት አይወድሽም ለሚሏት እንዲያውቁላት ፈልጋ ነው ይሄን ነገር ጨክና ያደረገችው። ደግሞ ሀይሚ ምን አለች? እኔ ስጀምረው እንደዚህ ጥግ ድረስ ይበረታል ብዬ አላሰብኩትም፣ ቤተሰብን ሁላ prank ያደረግኩትም ለዛ ነው ብላለች። ብቻ ጎበዝ ነሽ፣ ይመችሽ ሀይሚ በጣም ጎበዝ ናት። የእውነት ነው የምላችሁ በ3 ቀን ብቻ እየተሰደበች ምን እያለችም ስድስት ቪዲዮ የሰራች ጎበዝ ማን ያደርገዋል ይሄን? እኔ እንጃ። እኔ ጥንካሬዋ ነው በጣም የሚገርመኝ። ደግሞ ትንሽ እየከሳች ነው በጣም። የትናንቱ ቪዲዮ ምናምን አይታችሁታላ። እኔ እንጃ የከሳች ይመስለኛል። ለማንኛውም ብሩክ ያው ከዚህ በኋላ ይንከባከባታል በደንብ ብዬ አስባለሁ። እና ሀይሚም ደግሞ አላደለ በቃ በደንብ አድርገሽ የይቅርታ ልብ በምትመልሺው ነገር ማድረግ ባለብሽ ነገር መመለስ አለብሽ ብዬ አስባለሁ። ማለት በውስጥ በቃ በሚዲያ ይቅርታ ጠይቀሽዋል፣ በውስጥም አሁንም ደስ ይላል በጣም። ግን ሀይሚ ጎበዝ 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 አይገልጻትም። እውነት ቻናላቸውን የሁለታቸውንም አይታችሁታላ።
እያነቃነቀችው ሚዲዮን በአንድ እግሯ ቆመችው እኮ፣ ብትሰደብ ምን ብትል ዋጥ አድርጋ ማለት ነው። ብሩክም ቢያስከፋት፣ ብሩክ ያስከፋት ያው እሷ እንደማትፈልገው ስለነገረችው በቃ አትንኪኝ፣ ከዚህ በኋላ እንዳትጠሪኝ ምናምን እያለ ነበር ተናዶ ማለት ነው። ወይኔ ብሩክ እኮ ግን ከልቡ ነው የሚወዳት፣ ከልቡ ነው የሚያፈቅራት። የእውነት ትናንት ራሱ ናፍቃኛለች፣ አንድ ቀን ሳላያት ስለዋልክ ናፍቃኛለች ነው ያለ ለፍፄ ማለት ነው። እና ፍፄ እየሳቀ ነበረ እና እኔ ራሱ ቪዲዮቸውን ወደ 3 ጊዜ ምናምን ነው የሰማሁት እውነት ለመናገር፣ እና ብቻ ደስ ብሎኛል። የጨረቃ ቤተሰቦች እንኳን ደስ አላችሁ። እኔ በነገራችን ላይ የሰው ልጅ ደስታ ነው የምፈልግ፣ የእውነት ነው የምላችሁ። ምንም ነገር ቢሆን የሰው ልጅ ደስታ እጅግ በጣም ያስደስተኛል። ስለዚህ ሀይሚዬና ብሩክ ደግሞ ደስ ስላላቸው ወደ ነበሩበት የብሩክ ወደ ነበረበት ስለተመለሱ ደስ ብሎኛል። ስለምትከታተሉኝ እጅግ በጣም አመሰግናለሁ።